አዳዲስ ነገር ተጨማሪ ሰዎች የሰጡን ጸበል ነበር። ጸበሉን ያዝን። ወጣት በቂ ወጣት አለ። ተጨማሪ ጉጠቶች፣ ሜንጦ፣ ቦቲ እና እሳት ደግሞ እሳትም ጥሩ ነው ብለውን እሳት በቆርቆሮ ቤንዚል አድርገን ጋዝ ጨምረን በሶስት ጣሳ በእንጨት በታሰረ ጣሳ ስትራቾ ውስጡ ከተን እሳትም ይዘን በእሳትም በጸበልም ታግሰን እኛ ቦቲ አድርገን ውስጡን እንግዲህ
10 ቀን ሆነው። እነሆ ሕፃን ማርኮን ከትምህርት ቤት እንደወጣ ታላቁን አተርፋለሁ ብሎ ጉድጓድ ውስጥ ገብቶ ጠፋ ከተባለ 10 ጥቁር ቀናት ተቆጠሩ። 10ኛ ቀን የሞላው ሕፃን ማርኮንን አስመልክቶ በፍለጋው ላይ ካሉ ወጣቶች ዛሬ የተሰሙ አዳዲስ መረጃዎች ደርሰውናል። የብላቴናውን ጉዳይ አስመልክቶ ብዙዎች በጭንቀት ላይ ናቸው። በየሃይማኖታቸውም በጸሎት አምላካቸውን እየተማጸኑ ያሉም ጥቂት አይደሉም። በፍለጋውም ላይ ያሉ ወጣቶች አዲስ የፍለጋ መንገድ መጀመራቸውን ነግረውናል። በዛ ውስጥም የተሰማ አዲስ ነገር አለን። ጉራማይሌ ሚዲያም እነሆ በ10ኛው ቀን ምን ተሰማ ስትል ጠይቃ የሰማችሁን ልታደርሳችሁም ወዳለች። እኔም ራሴን ላጠፋ ነበር ሲል ለፍርድ ቤት ምስክርነቱን ሰጥቷል። የሟች ሃናን ባለቤት ሃናንን በተመለከተ ከፍርድ ቤት የተሰማው መረጃንም ልናደርሳችሁ ይዘነዋል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ሕፃን ማርኮን ከጠፋ እነሆ ዛሬ 10ኛ ቀን ተቆጥሯል። በ10ኛው ቀን በፍለጋው ላይ ካሉ ወጣቶች አስተባባሪውን አናግረነዋል። የሰማነውን ወደ እናንተ ከማድረሳችን በፊት ግን ከፍርድ ቤት የተሰማውን መረጃ እነሆ። ከ8ኛ ፎቅ ወድቃ ሕይወቷ አልፏል የተባለችው የሃናን መሐመድ ፍቅረኛ ከድር ሐሰን በመሞቷ ምክንያት ራሱን ሊያጠፋ አስቦ እንደነበረ ለፍርድ ቤት ገልጿል ነው የተባለው። በሃናን መሐመድ ሞት ምክንያት በግድያ ወንጀል ተጠርጥሮ በእስር ላይ የሚገኘው የቀድሞ የጅማ ከተማ አስተዳዳሪ ነኝ ያለው ከድር ሐሰን ለአራተኛ ጊዜ ፍርድ ቤት ቀርቦ ጉዳዩ ታይቷል። በባለፈው የችሎት ቀጠሮ 6 የምርመራ ቀናት የተሰጠው ፖሊስ ከቀጠሮ ቀድሞ የምርመራ መዝገቡን እንዲያቀርብ በታዘዘው መሰረት በትላንትናው ዕለት መዝገቡን በጽህፈት ቤት ያቀረበ ቢሆንም ትዕዛዙን የሰጡት ዳኛ ባለመምጣታቸው ምክንያት መዝገቡ ሳይመረመር የቀረ መሆኑን ዛሬ የተሰየሙት የጊዜ ቀጠሮ ችሎት ዳኛ አብራርተዋል። ይሁንና ፖሊስ ለ6 ቀናት በተሰጠው የምርመራ ጊዜ ውስጥ ምርመራውን ለማከናወን የጊዜ እጥረት እንዳጋጠመው ለችሎቱ አስረድቷል። የሟች አስክሬን ምርመራ ውጤት ላይ የባለሙያ ማብራሪያ እየጠበቀ መሆኑንም ገልጿል። ተጠርጣሪው ኤርፖርት እንደደረስኩ ሟች ደውላልኝ ቶሎ ካልተመለስክ ሕይወቴን አጠፋለሁ ብላኛለች ሲል በሰጠው ቃል መነሻ የስልክ ዝርዝር ከኢትዮ ቴሌኮም እንዲመጣ አዘን እየተጠባበቅን ነው ሲል ለችሎቱ አብራርቷል። በተጨማሪም ተጠርጣሪው ሟች ሕይወቷ ሲያልፍ ወደ ጅማ ለመሄድ ትኬት ቆርጬ ኤርፖርት ነበርኩ ስላለው ኤርፖርት እንደነበር የሚገልጽ ማረጋገጫ እንዲላክልን ጠይቀን እየተጠባበቅን ነው ያለው መርማሪ ፖሊስ የሆቴሉ ሂሳብ ሰራተኛ የሆነችውን ግለሰብ ምስክር ቃል ለመቀበል ለነገ ቀጠሮ መያዙንም ለችሎቱ አስረድቷል። ከቀሪ የምርመራ ስራዎች አንጻር በርካታ ጊዜ እንደሚያስፈልገው የገለጸው ፖሊስ ተጨማሪ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቃ በበኩላቸው ለሟችም ሆነ ለተጠርጣሪ ከድር ሐሰን ፍትህ እንደሚያስፈልግ ገልጸዋል። የፖሊስ ጊዜ መጠየቅ ምክንያት አሳማኝ እንዳልሆነ የገለጹት ጠበቃው ከ6 ቀን በፊት በነበረ ቀጠሮ ከህንድ ሀገር የሚመጣ ምስክር ቃል ለመቀበል በሚል ተጨማሪ ጊዜ መጠየቃቸውን አስታውሰዋል። አሁን ደግሞ ተቀይሮ ከሆቴል ምስክር ለመቀበል ለነገ ቀጠሮ ይዘናል ተብሎ የተገለጸው ምክንያት አሳማኝ አይደለም ያሉት ጠበቃው ሆቴሉም ቅርብ መሆኑ እየታወቀ እንደ ሩቅ ተደርጎ መገለጹና በቅርቡ ከሚገኘው ከጳውሎስ ሆስፒታል የአስክሬን ውጤት ማብራሪያ ለማቅረብ የጊዜ ቀጠሮ መጠየቁ ተገቢነት የሌለው ጥያቄ ነውም ሲሉ ተቃውመዋል።
ደንበኛዬ የሰራው ወንጀል የለም፣ ወንጀል ከሰራ ተጣርቶ ይታይ ነው ያልነው እንጂ ይለቀቅ አላልንም። የተፈጸመ ወንጀል በሌለበት ሁኔታ በቀላሉ መጣራት ይቻላል፣ የሚወሳሰብ ነገር የለውም ብለዋል። በተጨማሪም ጠበቃው አሁን ደግሞ ሌላ መርማሪ መጥቶ እንደገና ወደ ኋላ የሚሄድበት አግባብ ሊኖር አይገባም፣ በቂ ጊዜ ተሰጥቷቸዋል ሲሉ የፖሊስ ተጨማሪ ጊዜን ጥያቄ በመቃወምም ተከራክረዋል። በተጨማሪም በአንዳንድ ዩቲዩብ ገጽ ላይ የሚቀርቡ ዘገባዎች የተጠርጣሪውን ንጹህ ሆኖ የመገመት መብቱን የሚጥሱና የፖሊስ ምርመራንም የሚያደናቅፉ፣ ጫና የሚፈጥሩ እንዲሁም በፍርድ ቤት የተያያዘን ጉዳይ ባልተገባ አቅጣጫ ለማስያዝ የሚሰሩ ዩቲዩበሮች መኖራቸውን ጠቁመዋል። ይህ አካሄድ ደንበኛዬን የሚጎዳና ስሙን የሚያጎድፍ ነው፣ እኛ መክሰስ እንችላለን ሲሉ ለፍርድ ቤቱ በቃል አመልክተዋል። ተጠርጣሪ ከድር በበኩሉ የምወዳት ሚስቴ ስትሞት መደበኛ መርማሪዎች ሆቴል ነበሩ፣ እነሱ መጠየቅ ይቻላል ያለ ሲሆን በወቅቱ እኔ ሚስቴ ከፎቅ ወድቃ ብመለከት እዛ ብሆን ኖሮ ራሴን አጥፍቼ የሁለታችንም ሬሳ ጅማ ይገባ ነበር ሲል ከኤርፖርት ወጥቶ ሆስፒታል እንደነበረም ለችሎት አስረድቷል። በዕለቱ በእሷ ሞት ሐዘን ራሴን መቆጣጠር አቅቶኝ ራሴን ለማጥፋት ሞክሬ ፖሊሶች አረጋግተውኝ ነበር ያለው ተጠርጣሪው በቦታው እንዳልነበርኩ ከ37 ቀን በፊት የሰጠሁት ቃል ማየት ይቻላል ብለዋል። ምንም ባላጠፋውበት ታስሬ በምወዳት ሚስቴ ሐዘን ላይ ነኝ ያለ ሲሆን እሷም ልጅ አላት፣ እኔም ልጅ አለኝ፣ የሁለታችንም ልጆች በጋራ ልናሳድጋቸው ነበር የተስማማ ነው። የዋስ መብቴ ተጠብቆ ወጥቼ ልጆቻችንን ላሳድግ ሲል ፍርድ ቤቱን ጠይቋል። ፖሊስም የተጠረጠረበት ወንጀል የግድያ ወንጀል በመሆኑ ሳይጣራ ሊለቀቅ አይገባም ሲል ዋስትና ጥያቄውን ተቃውሟል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ፖሊስ ከቀጠሮ በፊት መዝገቡ በድጋሚ እንዲቀርብ በማዘዝ ቀሪ የምርመራ ስራውን እንዲያጠናቅቅ የ7 ቀን የጊዜ ቀጠሮ ሰጥቷል። እነሆ ወደ ሌላኛው በመግቢያችን ወዳስተዋወቅናችሁ መረጃ ተሻገርን። ሕፃን ማርኮን ጉድጓድ ውስጥ ገብቶ ከጠፋ 10 ጥቁር ቀናት ተቆጥረዋል። ብላቴናውን አስመልክቶ ቤተሰብ፣ የአካባቢው ሰዎች እንዲሁም ታሪኩን የሰሙ ሁሉ ልባቸው ተሰብሮ ከእያንዳንዷ ቀን አዲስ ነገርን በመጠበቅ ላይ ናቸው። በዛሬው በ10ኛው ቀን በአካባቢው በፍለጋ ላይ ያሉ ወጣቶች ጋር ምን አዲስ ነገር አለ ስንል ደውለናል። ከሰሞኑን የነበሩ ጉዳዮችንና አዳዲስ ነገሮችን ጨምሮ ወጣቶቹን ከሚያስተባብረው አንዱ የሆነው ወጣት ጅብሪል መልእክቱን አድርሶናል። ከበጎ ፈቃደኛው ወጣት ጋር ወዳደረግነው የስልክ ቆይታ ተሻገርን።
ሄሎ።
ሄሎ፣ ሰላም ጅብሪል፣ እንደምን ነህ?
አልሐምዱሊላህ፣ ምድርና ሰማይን የፈጠረ አምላክ ይመስገን።
አሜን አሜን። ሁሉ ሰላም?
ሁሉ ሰላም።
አቤኔዘር እባላለሁ ከጉራማይሌ ሚዲያ ምደውልልህ። ህፃን ማርኮንን በተመለከተ እስካሁን እስከ 10ኛው ቀን ድረስ ከአካባቢው የምንሰማቸውን ነገሮች ብዙ ሰው በጭንቀት ውስጥ ነው ያለው እና እያደረስን ነው የምንገኘው። አንተ ደግሞ አካባቢው ላይ የሚገኙ ወጣቶች ከሚያስተባብሩት ውስጥ አንዱ መሆንህን ስለሰማን በዛሬው በ10ኛው ቀን አካባቢው ላይ ምን ይመስላል የሚለውን አንዳንድ ጉዳይ ላወራ ፈልጌ ነበር።
በጣም አሪፍ ነው። አዎ፣ አሁንም ይኸውልህ ጸበልና normally እሳት ይዘን ገብተናል። ተጨማሪ
የት ገብተናል?
ጸበል ይዘን ገብተናል። ተጨማሪ ሰዎች የሰጡን ጸበል ነበር። ጸበሉን ያዝን። ወጣት በቂ ወጣት አለ። ተጨማሪ ጉጠቶች፣ ሜንጦ፣ ቦቲ እና እሳት ደግሞ እሳትም ጥሩ ነው ብሎን እሳት በቆርቆሮ ቤንዚን አድርገን ጋዝ ጨምረን በሶስት ጣሳ በእንጨት በታሰረ ጣሳ ስትራቾ ውስጡ ከተን እሳትም ይዘን በእሳትም በጸበልም ታግሰን እኛ ቦቲ አድርገን ውስጡን እንግዲህ እየበረበር ነው ከፈጣሪ ጋር፣ ፈጣሪ ይቅናል። ግን ዝም ብለን ያው የሆነ አዲስ ነገር አይከፋም ብለን።
ፍንጭ የሚሰጥ ነገር እስካሁን አግኝታችኋል?
ገና አሁን የጀመርነው እዛው አካባቢ ላይ ነው ያለ ነው። እስካሁን ምንም አላገኘንም። በደንብም ገና አልፈለግም። በዛ
ልዩ ቦታው ምን አይነት ቦታ ላይ ነው ያላችሁት? አሁን ጉድጓድ
አሁን ገና ምሳቆን ያገኝበት አካባቢ ገብተናል። ምሳቆን ያገኘንበት
ምሳቆ የተገኘበት አካባቢ።
አዎ።
መልካም። ከመንግስት አካላት እየተደረጉ ያሉ ድጋፎች ምን ይመስላሉ?
ውይ ጭራሽ አጥሩን አጥረውብናል። እነሱም አጥሩን አጥረውብን ጥግ ላይ አንድ ቆርቆሮ ገንጥለን በጥንቃቄ ስንወጣ መልሰን እየዘጋናት ነው እንጂ እነሱም አረስተውናል እኮ ጭራሽ አጥሩንም አጥረውብናል። ጭራሽ ለመግባትም ተቸግረናል። እንደዛም ሆኖ ውሻ ምናምን ይዘን እንገባ ነበር እኛ ሰፈር ውስጥ ያሉ ውሾች። አሁን ውሾቹ ግን አጥሩ ስለተዘጋ አብረው ሊገቡ አልቻሉ።
በጣም ያሳዝን ነው።
እና ደግሞ ታውቃለህ ወጣቱ የሚተባበረው የሚያግዘን የነበረው ቆርቆሮ ክፍት በነበረ ሰዓት ከላይ ከዳገቱ ላይ እኛን እያዩ እዚህ ናቸው እያሉ ሁሉም ይገባ ነበር። የሚያልፍም ሰው አይዟችሁ በርቱ እያለ ሞራል የሚሰጠን ነበር። ከዛ በላይ ግን ወጣቶች የምንተያይበት ከዳገቱ ላይ በቆርቆሮ በኩል ነበረ። ክፍተቱ ይጠቅመን ነበር ክፍት መሆን። አሁን እሱ ታጧል። ማን ይግባ ማን አይግባ ማወቅም አይቻልም። ተጨማሪ ውሾቹ እንደገቡ ሆኖብናል። ያው ግን እኛ ጥረታችን አሁን ቀጥሏል።
ያን በተመለከተ
መንግስት አካል ምናምን እኛ ምንም አንፈልግም። ቤተሰቡም ያው ብዙ እያነሳ እንዲረበሽ አንፈልግም። ከዛን ግን እኛ በራሳችን ግን ጥረታችንን እንቀጥላለን።
መልካም ጅብሪል፣ ቤተሰቡ አሁን ያለበት ሁኔታ ምን ይመስላል?
ቤተሰቡ ትላንት የእናቶች ፌስቡክ ግሩፖች እኛም ልጃችን ነው በሚል ተሰብስበው መጥተው ነበረ።
እሺ።
Live ከመሀላቸው የሆነ ወንድ ልጅ ነበር፣ live ሊቀርጽ ነበር። ግን አባትየው ልጆቹ ቤተሰቡ እየተረበሸ ስለሆነ live እንዳይቀርጽ አድርገን normally መጥተው አልቅሰው አዝነው እንዲሄዱ ተደርጓል።
የአካባቢው ሰው ከቤተሰብ ጋር ያለው አሁን ያለው ሁኔታ ምን ይመስላል?
ድንኳኑ ፈርሷል። እነሱም በቃ ይሄ ነገር ቶሎ መፍትሄ እንዲያገኝ ስለሚያስቡ ብዙም አይፈልጉትም። አጠቃላይ ያለውን ነገር መፍትሄ ነው የሚፈልጉት ብቻ። እና አባትየው ትላንትም በሄድኩ ሰዓት የጠየቀኝ ምን አዲስ ነገር አለ ነው። በቃ እሱ አሁን ልቡ ያለው ለቅሶ የሚደርሱት ጋር ወይ እንደዚህ በማህበራዊ ሚዲያ የሚለቀቀው ጋር ሳይሆን የልጁ መገኘት ጋር ብቻ ነው ልቡ ያለው። ልጁ እናትየውም እንደዛው the same ያለው አመለካከታቸው ብቻ ሬሳው ተገኝቶ ነፍሳቸው የሚያርፍበትን ነገር ነው የሚፈልጉት እነሱ። ልባቸው አላረፈም። እውነት እኔ ጠጋ ብዬ እንኳን ብዙ እሱን ለማውራት ምንም ነገር ባልያዝንበት ስለሚከብደኝ ብዙ እንኳን አጠገቡ አልቀመጥም።
ትክክል። መልካም ጅብሪል፣ እንግዲህ ህፃን ማርኮን የገባበት ጉድጓድን በተመለከተ የተለያዩ ጥያቄዎች ይነሳሉ። እኛም ከዚህ በፊት በዘገባችን ያነሳናቸው ነገሮች ነበሩ። የጉድጓዱን የመግቢያውን ሁኔታን በማየት ውስጡ ያለው ሂደትን በመመልከት ህፃኑ እንዴት እዚህ ውስጥ ሊገባ ቻለ? ያለፈው ደለልም ደግሞ ነበረ። ከዛ ጉድጓድ በኋላ በመቀጠል ያለ አካባቢ ላይ ደለል ነበር። ያንን ደለልስ እንዴት ሊያልፍ ይችላል የሚል የተለያዩ ጥያቄዎች ይነሳሉ። አንተ ደግሞ እዛው አቅራቢያውም ላይ ስላለክ ጉድጓዱንም በደንብ የማየት እድል ስላለክ ይሄን ሀሳብ እስቲ አያይዘን።
ደለሉ ምን አለ መሰለ፣ ደለሉም ማለት ነው በላይ ወደቀበት ከተባለው ጀምሮ እታች ወንዙ ድረስ ያለውን ደለሉን በእጃችን እያንዳንዱ ወጣት እየገባ እኔን ጨምሮ ማለት ነው ሁላችንም ገብተን አጽድተነው አጥበነው አሁን ከላይ ልጁ ገባ የተባለበት ላይ ማለት ነው ትንሽዬ ብይ ብትለቅ እታች ወንዙ ጋር ትወድቃለች። ብያ መታ ንጹህ አድርገነዋል ሙሉ በሙሉ ትቦ ንጹህ።
ስለዚህ ገብቷል።
ምንም አይነት ቀዳዳ የለም። ትቦ በዛ ላይ ትቦ ማለት ክብ ነው። ውስጡ ባዶ ከሆነ ከትቦ በታች ምንም ነገር የለም። ትቦ ክብ ነገር ነው። ከስር normally ግራና ቀኝ ድንጋይ ሆኖ ከታች ጭቃ ቢሆን ጭቃው ብቆፍርም ብቆፍርም አያልቅም። ግን ትቦ ማለት ክብ ነው። ዝቃጩን እንዳለ ከጠረከው ንጹህ ትቦ ወለሉ ነው፣ ሲሚንቶ ነው የሚቀረው። ገብቷል። አሁን ሲሚንቶ ብቻ ስለቀረ ብይ እንኳን ብንለቅ ብዩዋ እታች ወንዝ ትመጣለች።
ስለዚህ ጉድጓዱን የማየት እድል ስላለክ አንተ ጉድጓዱን ባየኸው ልክ ህፃን ማርኮንን ማሳለፍ ህፃን ማርኮንን በዛ ይዞ ሄደ ማስባል የሚያስችል ጉድጓድ ነው።
አዎ፣ ኧረ በጣም ትልቅ ሰው የሚወስዳል።
ትልቅ ሰው መልካም።
ጉድጓዱ። አዎ ይወስዳል። እኛ እንግዲህ በደረታችን ገብተን የወጣንበት ነው። በዛ ገብተን በታች ወጣን ማለት ውሃም ቢሆን እኛንም ይዞ ለመሄድ አይከብደውም ማለት ነው። ገብተን እንደዛ ነው።
መልካም። እሺ ጅብሪል፣ የመጨረሻ ጥያቄ እንዲሆነኝ ከዚህ በፊት ከነበሩት ቀናቶች በተለየ አሁን ያሉ አዳዲስ ነገሮች ተብሎ ሊጠቀሱ የሚችሉ ነገሮች ምንድን ናቸው?
አዳዲስ ነገር ትላንትና የገርጂ ልጆች መጥተው አብረውን ፈልገዋል። ዛሬ ደግሞ የሳሪስ ልጆች እንመጣለን ብለው ስልካቸውን እየጠበቅን ነው። እነሱ እስኪመጡ ግን ባለው ኃይል እኛ ገብተናል። ይሄ ደግሞ አሪፍ ነው ማለት አዳዲስ ሰው፣ አዳዲስ ሞራል፣ አዳዲስ ጉልበት ደግሞ ከአንዱ chance የአንዱ የተሻለ ሊሆን ስለሚችል ይሄ እኛን ያነሳሳናል።
መልካም ጅብሪል፣ እንግዲህ በጣም እጅግ አድርጌ ነው የማመሰግነው። በመጨረሻ እንድታስተላልፍ የምትፈልገው መልእክት ካለ እድል ልስጥህ።
በቃ ሁላችሁም ጸሎት አድርጉልን፣ ይሄን ቤተሰብ ሰላሙን ያግኝ ነው በቃ እኛ የምንለው።
እሺ መልካም ጅብሪል፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አዳዲስ መረጃዎችን ከዚህ በኋላ ሲኖሩ እየደወልኩ እጠይቅሃለሁኝ። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ፈጣሪ ይርዳችሁ፣ ከጎናችሁ።
አሜን አሜን አሜን። እኛም እናመሰግናለን። ቻው።
መልካም ጊዜ።
የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። ሕፃን ማርኮንን አስመልክቶ የሚወጡ አዳዲስ መረጃዎች ሲኖሩም ጉራማይሌ ሚዲያ እየተከታተለች የምታቀርብ መሆኑንም በዚሁ አጋጣሚ ማሳወቅ እንወዳለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ስለነበረን ቆይታ በድጋሚ አመሰገንን። ሰናይ ጊዜ።